የሽብር ቡድን ሸኔ በህዝቡ ላይ እያደረሰ ያለ ግፎች። አሸባሪ የሸኔ ቡድን በንጹሐን ዜጎች ላይ ይሄ ነው የማይባል ግፍና በደል ሲያደርስ ቆይቷል። የክልሉ ህዝብም በዚህ ሽፍታ ቡድን ሲዘረፍ፣ ሲገደል፣ ከቀዬው ሲፈናቀል፣ ሴት ልጆቹ ሲደፈርበትና በቡድኑ ለበርካታ ችግሮች ሲዳረግ ኖረዋል። ሰዎችን አግቶ ገንዘብ መጠየቅ የሽፍታ ቡድኑ ዋና ስራ በመሆኑ በአሁኑ ሰዓትም የ12ኛ ክፍል ፈተና ጊዜ በመሆኑ ተማሪዎች ለፈተና ከቦታ ቦታ ሲንቀሳቀሱ ታግተዋል። በዚህ የተማሪዎች እገታ ላይም የሽፍታ ቡድኑ እጅ እንዳለበትም የቡድኑ አመራሮች ባደረጉት የስልክ ልውውጥ የሚከተለውን ብለዋል።
Barattoonni sun hafe jira. Hin gadhiifne waan jedhu kana jira. Mee waan sana qulqulleeffadhu.
Arfanuu gadhiisnee, nama shan shananuu gadhiisnee naan jedhe.
Addunyaan afaan qabatee nutti duule, miishoo Ameerikaan illee ibsan duratti baafte.
የወንበዴ ቡድኑ ጫካ የገባው ለትግል ሳይሆን ግለሰቦችን አግቶ በማሰቃየት ከአቅም በላይ ብር ጠይቆ መክፈል ካልቻሉም መግደል ነው። ሆኖም መንግስት ታጋቾችን ለማስለቀቅ ባደረገው ጥብቅ ኦፕሬሽንም ከ167 ታጋቾች 160 የሚሆኑት መለቀቃቸውም ታውቀዋል። በሰብአዊ መብት ላይ ከሚያደርሰው ጥሰት የተነሳም በዓለም አቀፍ ሰብአዊ መብት ተቋማት ኦላ የዓለም አቀፍ አሸባሪ ሊባል እንደሚገባም ምክር ሀሳብ ቀርቧል። እነዚህ ሽብርተኞች በጫካ ሆኖ የነበረውን የህዝብና የመንግስት ንብረትን በማውደም ልማት እንዳይሰራ ያደናቅፋሉ። ጸረ ሰላም ስለሆኑም ህዝቡን በብዙ መንገዶች ሰላሙን ይነሳሉ። ህዝቡን በመተባበር ያሰቃየውን የሸኔ ቡድንን በማጋለጥ ልማቱንና ሰላሙን ጠብቆ ማስቀጠል ይኖርበታል።